ዘማዊ ናት። ፈልጋ በወለደች ህይወቱን በጥብጠዋለች። እከ ምን አባቷ ይሁንላት። ሄሎ።
ሰላም ጤና ይስጥልኝ እህታችን፣ እንደምን አለሽ?
እግዚአብሔር ይመስገን፣ እንደምን አለ?
አለው ደህና ነኝ። የእከ ወይም ደግሞ የንብረት ገላው እህቱ ነሽና እንደው ምንድን ነው አሁን ይሄን ሰሞን እንግዲህ የእከ ስም እየተብጠለጠለ ይገኛል። ሶስት ልጆችን አስወልዶኝ ክዶኛል፣ ጥሎኝ ጠፍቷል የምትል አንዲት እንስት ወደ ሚዲያ መታለችና እንደው እውነታው ምንድን ነው?
በመጀመሪያ ምንም ልጆቹን የካደበት አግባብ የለም። ልጆቹን አልካደም። ያው ልጁን የመጀመሪያ ልጁን የሚያውቀውን እንግዲህ ተገዶ ቢወልድም፣ ባልፈለገው ሁኔታ ቢወልድም ግን የመጀመሪያ ልጁን እየረዳ ነው ያለው።
ተገዶ ቢወልድም ስትይ እንደው አልገባኝም። ምን ለማለት ይሆን?
ማለት እሷ ፈልጋ ነው፣ ሆን ብላ ልታስረው ፈልጋ። ብዙ ጊዜ ጓደኝነታቸው ውስጥ መግባባት አልነበረውም። በፍቅር መጀመሪያ ቢገናኙም ከዛ በኋላ ግን ፍቅራቸው ሊቀጥል አልቻለም።
እሱ አልፈለገም ማለት ነው።
አዎ፣ በጣም ኃይለኛ ሴት ናት። በጣም ተሳዳቢ ሴት ናት። በጣም ኃይለኛ ሴት ናት እና ሊግባቡ አልቻሉም። ግን በዚህ መሀል እሷ ማሰሪያ ይሆናል ብላ አሰበች እና
እሺ፣ እንደው አሁን አንቺ እንደምትይኝ ተገዶም ከሆነ፣ ለማሰርም ከሆነ፣ አስገድዳውም አታላውም ከሆነ አንድ ልጅ ሊወለድ ይችላል። እንዴት ሁለት ልጅ ሊወልድ ቻለ ታዲያ? አሁን ሁለተኛውንም ጊዜ አስገድዳው ደፈረችው ነው?
እሱን ልነግርህ ነው እኮ። አሁን በዚህ መሀል አንድ ልጅ ተወለደች። እንግዲህ በእሷ ልጅ ብዙ መከራዎችን አይቷል። በጣም በቃ ወንድማችን በጣም ተጨንቋል ከሚባለው በላይ ስቃዩን ነው ያሳየችው እና ልጅቷን መጠቀሚያ እያደረገች እንግዲህ እርጉዝም ሆና እየዞረች እንደዚህ አደረገኝ እንዲህ አደረገኝ እያለች በጣም አየችው እና ከዛ በኋላ ግን ተነጋግረው ተወያይተው ልጅቷ ከተወለደች በኋላ እንዲረዳ ተወስኖ ይረዳ ነበር።
እኮ እሱም እኮ የተወሰነው እንግዲህ ከሳራ እንደሰማነው ከሆነ በግድ ሕግ አስገድዶት እንጂ ልጁን እኮ አምኖ አይደለም። ሕግ አስገድዶት ልጅህን እርዳ ብሎት እሱም ደግሞ የመጀመሪያ ጊዜ 2000 ብር ለአንዲት ልጁ፣ እሱም በግዴታ ማለት ነው።
ከዛ በፊት እኮ ተስማምቶ ይረዳት ነበር። ግን ተጨማሪ ገንዘብ ፈልጋለሁ ብላ ህግ ጋር ሄደች። ይሁን፣ የህፃናትና የሴቶች መብት ላይ ነው የሄደችው። እሺ ብሎ ልጁን ስለሚወዳት የተፈቀደውን ብር ወይም የተወሰነለትን ብር እየሰጠ፣ ከዛም በተጨማሪ ደግሞ ለልጅቷ ያስፈልጋል ወይም እኔ እፈልጋለሁ ብር እፈልጋለሁ ብላ በደወለችለት ቁጥር፣ ብር ያስፈልገኛል ይሄን ነገር እፈልጋለሁ ባለች ቁጥር ያደርግላታል።
ታዲያ ለምንድን ነው እሷ ለምን መዋሸት አስፈለጋት? ለምንድን ነው እንደዚህ የተንገሸገሸችው? እንደሚበድላት፣ እንደሚጨቁናት፣ እንደውም እኔን ዘማዊ ነሽ ብሎ እስከ ማለት፣ እንግዲህ ሶስት ልጅ ያስወለዳትን ውድ ሚስቱን፣ ከእሷ እንግዲህ ሶስት ልጆችን ወልዷል። እሷን ዘማዊ ነሽ፣ እንደ ሴተኛ አዳሪ ተመልክቷት እንደ መጠቀሚያ ነው፣ እንደ ዕቃ ነው የተጠቀመኝ ነው እንግዲህ ብላ እያለች ያለችው።
ያው ይሄ እንግዲህ የእሷ ስሜቷ ነው። ይሄ ራሷ ለራሷ
አሁን እቺ ሴት ምንድን ነው ተስፋ የምታደርገው? ይሄ ሰውዬ ከአንድም ሁለት ሶስት ልጆች ከእሷ ሲወልድ በቃ ይሄ ሰውዬ ባሌ ይሆናል፣ ከኔ ጋር ይሆናል፣ ለልጆቹ ሲል ይሰበሰባል ብላ ታስባለች። እና እሱ እንደ ሴተኛ አዳሪ አስቧት እንደ ፖፖ ነው የተጠቀማት ማለት ነው። ሶስት ልጆችን ከወለደ በኋላ ከእሷ ሶስት ልጆችን አስወልዶ እንደገና ሌላ ሚስት ደግሞ ድል ባለ ሰርግ በቤተ ክርስቲያን አባቶችን ልክ ሴት ተመልክቶ እንደማያውቅ አባቶችን ሰብስቦ ነው እንግዲህ አሁን ሲያገባ የተመለከት ነውና እንደው ይሄ ምን ማለት ነው?
ይሄ ማለት እንግዲህ በመጀመሪያ ትዳር የሚባል ነገር ትዳር ላይ ትዳር አይደለም የደረገው። ትዳር አልነበራቸውም። በጓደኝነት እያሉ ነው ልጅ የወለደችው። ሶስት ሳይሆን ሁለት ልጅ ነው ማለት አንደኛው ሁለተኞቹ ልጆች መንታ ናቸው እና በሁለት ጊዜ ግንኙነት ነው ሶስት ልጅ ያፈራው። ግን በዚህ ግንኙነት አብሮ ኖሮ አብሮ እየኖረ አይደለም እነዚህ ልጆች የተወለዱት። በጓደኝነት እያሉ ነው እነዚህ ልጆች የተወለዱት።
የእከን ወይም ደግሞ የባሏን የልጆቿን አባት፣ የልጆቼን አባት ማግባት እንኳን ልክ እንደ ማንኛውም ሰው እንደ ባዳ ከፌስቡክ ነው የተመለከትኩት እኮ ነው ያለችው አይደል እንዴ?
አዎ፣ ግን text አድርጎ ይቅርታ አድርጊልኝ እስከዛሬ ለበደልኩሽ፣ እኔም ከበደልኩሽ፣ አንቺም የበደልሽኝን ይቅር ብዬሻለሁ፣ እኔም የበደልኩሽን ይቅር በይኝ ብሎ text እንዳደርግላት በአንደበቷ ስትናገር
እኮ ምን ማለት ነው ታዲያ ይሄ?
እኛም ደግሞ ደርሶ በቃ እሱ እኮ ለእሷ ክብር ሰጥቷታል። እንግዲህ ጓደኛ ሚስቱ ባትሆንም ባይመለከታትም በትዳር ውስጥ አብረው አይደሉም ያሉት። በጓደኝነት ልጅ ወልዳለች። ለልጆቹ ደግሞ ይረዳል። ሕግ የፈረደበትን ወይም በሕግ የተፈረደበትን እየረዳ ነው ያለው። ልጆቹን አልካደም፣ ግን እሷ ጋር መኖር አይችልም። በቃ አይስማሙም፣ አይግባቡም። መኖር ስለማይችሉ ህይወቱ ይቀጥላል። ማግባት የለበትም እሱ መኖር፣ እሱ የሚወደውን ሰው አግብቶ መኖር የለበትም። የግድ ልጅ
ለሶስት ልጆቹ እናት ሲል መስዋዕትነትን መክፈል ለሶስት ልጆቹ ሲል
ለምን ሲጀመርም እኮ በፍቅር ላይ ያሉ አይደለም እነዚህ ልጆች የተወለዱት፣ በጣም በብዙ መከራ ነው
እኮ። ልጆቹ እነዛን የመሳሰሉ ቆንጆ ቆንጆ ልጆቹ እንዴት በፍቅር ሊያስተሳስሯቸው አይችሉም?
ምንም ዋጋ የሚያስከፍለው ነገር የለም። አሁን እሱ ልጆቹን መርዳት ነው የእሱ ኃላፊነት ነው። ለልጆቹ ደግሞ እየረዳ ነው፣ የሚጠበቅበትን ነገር እያደረገ ነው። በተለያየ ጊዜ ገንዘብ ብላ በጠየቀችው ቁጥር ገንዘብ እየረዳት ነው።
እያለቀሰች፣ ደም እንባ እያለቀሰች የሶስት ልጆቹ እናት አሁን ማለት እንደው አንዲት ሴት ልጅን በዚህ መልኩ መበደል ምን አስፈለገ?
በጭራሽ አሁን ምልህን እኮ የሰማኝ አይደለም። በጭራሽ አልበደላትም።
በጣም ትልቅ በደል ደርሶብኛል ነው አይደል እንዴ ብላ ያለችው?
ምን አይነት በደል? አሁንም እኮ ሚዲያ ላይ ወጥታ በነገር ላይ በስነ ስርዓት አዳምጣት ከሆነ ከኔ ጋር በፊትም ቢሆን ግንኙነት የለንም። እየመጣ የሆነ ሰዓት እንገናኛለን፣ ከዛ ይሄዳል። ሲፈልገኝ ያገኘኛል፣ ስፈልገው አገኘዋለሁ እንጂ ከዛ ውጭ አብረን አልኖርንም፣ ከኔ ጋርም አልኖረም። ግን አሁን ላይ ያሳሰበኝ ያለችው ነገር ምንድን ነው? በሚዲያ ድል አድርጎ ሰርጉን አጭሆ መደገሱ ምን ማለት ነው? ይሄ እንዴት ሊሰማት ይገባል? የልጆቿን እናት
ለምንድን ነው የማይሰማት? ልጆቹ አይሰማትም ወይ? ልጆቿ አይሰማቸውም? የእሱስ ልጆች አይደሉ? እንግዲህ አባታቸው ሌላ ሚስት ሲያገባ እነዚህ ልጆች አሁን እቺ አፎሚያ የ9 ዓመት ልጅ ነች፣ ታስባለች፣ ታገናዝባለች። እንደው እዚች ልጅ ጭንቅላት ላይ ምንድን ነው የሚቀረጸው? አባቷ እናቷ
ለዚች ልጅ ጭንቅላት አባቷ ብቻ አይደለም ማሰብ ያለበት፣ እናቷ አሁን በሚዲያ ወጥታ እያለቀሰች ተበድያለሁ ማለቷ የዚችን ልጅ ጭንቅላት አይነካ። እሱም ማዋረድ ብቻ ነው። ትልቅ ሰው ስለሆነ፣ የሚታወቅ ሰው ስለሆነ እሱም ማዋረድ፣ እሱን ዝቅ አድርጎ ማሳየትን ብቻ ነው የፈለገችው እንጂ ለልጇ የምትጨነቅ እናት አይደለችም
በጭራሽ። ምን እከን ወይም ደግሞ የልጆቿን አባት አዋርዳ ምን ታገኛለች? ምን ትጠቀማለች?
በቃ ትቷት ስለሄደ ወይም ስለማይፈልጋት፣ እሱ የመረጠውን የወደዳትን ሴት ስላገባ ቅናት ያለባት ነው። ልታዋርደው ፈልጋ ነው ሚዲያ ላይ የመጣችው እንጂ ምንም ከሱ እኮ ባሏ እንዳልነበረ፣ አብረው እንደማይኖሩ፣ ከዚህ በፊትም ምንም ግንኙነት እንደሌላቸው፣ ረጅም ጊዜ ተገናኝተው እንደማያውቁ እያወራች ያለች ሴት አፈቅረዋለሁ አላለችም። አሁንም ቢሆን አብሮኝ እንዲኖር ፈልጋለሁ አላለችም።